ውበትሽ ከውጫዊ ጌጣጌጥ መምጣት የለበትም። ይልቁንም ከውስጣዊ ማንነትሽ የሚመጣ መሆን አለበት። ደግና ሰላማዊ ልብ የማይጠፋ ቆንጆ ነገር ነው። እንዲህ አይነቱ ውበት በእግዚአብሔር ዘንድ በዋጋ ሊተመን የማይችል ነው። ወንድሞቼና እህቶቼ፣ ዛሬ ለልባችሁ መናገር እፈልጋለሁ። በተለይ ጌታ ኢየሱስ ክርስቶስን ለሚወዱ ሴቶች። የምንኖረው በውጫዊ ነገሮች በተሞላ ዓለም ውስጥ ነው። ቴሌቪዥኑን አብሩ፣ የገበያ አዳራሽ ሂዱ፣ ወይም ስልካችሁን scroll አድርጉ። የትም ቦታ ብትመለከቱ ዓለም እንዲህ እያለች ትጮኻለች። እንዲህ መምሰል አለብሽ፣ እንደዚህ መልበስ አለብሽ፣ ትክክለኛ አለባበስ ካልለበስሽ ምንም ዋጋ አይኖርሽም በሚል ጩኸት። እኔ ግን እውነቱን ልንገርሽ፣ ይህ ፍጹም ውሸት ነው። አንቺን ለማታለል ታስቦ ነው። አስፈላጊነትሽ ከልብስሽ አይመጣም። የአንቺ ዋጋ ከአንዳንድ ወቅታዊ የልብስ ፋሽኖች ጋር በተዛመደ የተመሰረተ አይደለም። አንቺ ሌሎች የሚመለከቱሽ ከመሆን በላይ ነሽ። ሁሉን ነገር በሰጠሽ በክርስቶስ ኢየሱስ የተወደድሽና የዳንሽ ነፍስ ነሽ። ክርስቲያን ሴቶች፣ ይህን በፍቅር እነግራችኋለሁ። ዓለም ትክክል ነው የሚለውን መልበሳችሁን ትታችሁ እግዚአብሔር የተቀደሰ ነው የሚለውን መልበስ የምትጀምሩበት ጊዜ ነው። በዚህ ሀገርና በዓለም ዙሪያ አይቻለሁ፣ ብዙ ሴቶች አማኞችን ጨምሮ የበለጠ መታየት እንዳለባቸው ይሰማቸዋል። ወዳጆች ሆይ፣ የእግዚአብሔር መንግሥት መንገድ ይህ አይደለም። መጽሐፍ ቅዱስ ሥጋችሁ የመንፈስ ቅዱስ ቤተ መቅደስ ነው ይላል። ለስሜታዊነት የሚሆን መድረክ አይደለም። ትኩረት መሳቢያ ማስታወቂያ አይደለም። መደበቅ ያለበትን የሚገልጥ ልብስ ስትለብሺ ምን መልእክት ነው የምታስተላልፊው? በአፍሽ ክርስቶስ ንጉሴ ነው ትያለሽ፣ ነገር ግን ልብስሽ ሌሎችን ወደ እርሱ እየጠቆመ ነው። መጽሐፍ ቅዱስ እንዲህ ይላል፣ ሥጋችሁን በእግዚአብሔር ፊት ሕያው ቅዱስን መሥዋዕት አድርጋችሁ አቅርቡ። ይህ እንዴት እንደምትለብሱም ያካትታል። ይህ እናንተ የምትሸፍኑትንና ለመግለጥ የመረጣችሁትን ያካትታል። ዛሬ ደፋር መፈክሮችን የያዙ ሸሚዞችን መልበስ ተወዳጅ ነው። አንዳንዶቹ አስቂኝ፣ አንዳንዶቹ አስጸያፊ፣ አንዳንዶቹ ፍጹም ኃጢአት፣ ስድብ፣ ስላቅ፣ አመፅ፣ ጨለማ የሚያስተላልፉ ናቸው። መናገር እንኳን ሳያስፈልጋችሁ ጀርባችሁ ላይ ያነቡታል። ስለዚህ ኢየሱስን እንደምትከተል ሴት ልጠይቅሽ፣ ጓዳሽ ስለምታምኚው ነገር ምን ይላል? አንድ ሰው ልብስሽንና አለባበስሽን ቢመለከት ስለ እምነትሽ ምን ይነግረዋል? መጽሐፍ ቅዱስ በቆላስይስ 3:17 ላይ በቃል ቢሆን ወይም በሥራ የምታደርጉትን ሁሉ በጌታ በኢየሱስ ስም አድርጉት ይላል። ይህ ልብስሽንም ይጨምራል። ልብስሽ አንድ ነገር ቢናገር፣ ልብሽ ግን ሌላ ነገር ቢናገር ዓለም ምን ያምናል? መንፈስ ቅዱስን የሚያሳዝነውን አትልበሱ። በእግዚአብሔር እውነት የሚቀልድ ልብስን አትልበሱ። የእግዚአብሔርን ቃል በልባችሁ ልበሱ፣ የክርስቶስንም ትሕትና በትከሻችሁ ላይ ልበሱ። ዛሬ በእውነት ከደከመሽ ይህ ስለ አንቺ ነው። ሁልጊዜ በፎቶ ወይም በምትለብሺው ነገሮች ፍጹም ሆነሽ መታየት እንዳለብሽ ይሰማሻል። ሁሉንም ነገር በትክክል ለማግኘት በጣም ጠንክረሽ ትሰሪያለሽ። ግን እውነታው ይህ ነው። ፍጹም መሆን የለብሽም። ማንንም ሰው ለመማረክ መሞከር የለብሽም። ማድረግ ያለብሽ ብቸኛው ነገር ወደ እግዚአብሔር መቅረብ ነው። ከእርሱ ጎን በመሆን ቀናቶችሽን ጀምሪ። ይህ በቂ ነው። ሴቶች ሆይ፣ ዓይንን ወደ ሰማይ ከማንሳት ይልቅ ምኞትን የሚቀሰቅስ ልብስ ስትለብሱ ወንድሞቻችሁን እየረዳችሁ አይደለም፣ እየጎዳችሁ ነው። ጳውሎስ በሮሜ 14:13 ላይ ሌላ ሰው እንዲሰናከል ወይም በኃጢአት እንዲወድቅ የሚያደርግ ማንኛውንም ነገር እንዳናደርግ መጠንቀቅ አለብን በማለት ጠቃሚ ምክር ሰጥቶናል። ለሌላ ሰው ኃጢአት ተጠያቂ አይደላችሁም፣ ነገር ግን ለራሳችሁ ተጽዕኖ ተጠያቂ ናችሁ። አለባበሳችሁ የሚገነባ ይሁን እንጂ የሚያፈርስ አይሁን። ንጽሕናን ያነሳሳ እንጂ ፈተናን አያነሳሳ። ከዚህ ዓለም ጋር እንድትዋሃዱ አልተጠራችሁም። ይህን ዓለም ለመምሰል ታስቦ አልተጠራችሁም። ለእግዚአብሔር የተለያችሁ፣ የተመረጣችሁ፣ የተቀደሳችሁ ናችሁ። እና ይህ ጥሪ ልባችሁን ብቻ ሳይሆን ልማዶቻችሁን፣ አለባበሳችሁንም ሊቀርጽ ይገባል። ቆላስያስ 3:12 ርኅራኄን፣ ቸርነትን፣ ትሕትናን፣ ገርነትንና ትዕግስትን ልበሱ ይላል። እነዚህ የጻድቃን ልብሶች ናቸው። እነዚህ ልብሶች ከቅጥነት የማይወጡ ናቸው። እፍረትን አውልቁ፣ ፍርሃትን አስወግዱ፣ ኩራትን አውልቁ፣ ከሌላው ተቀባይነትን የማግኘት ፍላጎትን አስወግዱ። ክርስቶስንም ልበሱት። ቅድስናን ልበሱ፣ ክብርን ልበሱ፣ ትሕትናን ልበሱ፣ የእግዚአብሔርን ሙሉ የጦር ዕቃ ልበሱ፣ የንጉሥን ሴት ልጅ ልብስ ልበሱ። አሁን ምናልባት መንፈስ ቅዱስ እያናገረሽ ሊሆን ይችላል። ምናልባት የወቀሳ ስሜት ሊሰማሽ ይችላል። ይህ የጥፋተኝነት ስሜት ወይም እንድትሸማቀቂ የሚያደርግ ስሜት ሳይሆን በተለየ መንገድ እንድትኖሪ ቅዱስ ግብዣ ነው። ዛሬ እንዲህ ብለሽ መጸለይ ትችያለሽ። ጌታ ሆይ፣ በማደርገው ነገር ሁሉ አንተን ማክበር እፈልጋለሁ። ጌታ ሆይ፣ በመንፈስ ልከኛና ንጹሕ ልብ አድርገኝ ብለሽ ለጸሎትሽ መልስ ይሰጣል። ጥጥና የበፍታ ልብስ ብቻ ሳይሆን ጽድቅንና ሰላምን ከላይ ያለውን ኃይል ያለብስሻል። ዓለም የሚሰጥሽን አትልበሺ። ክርስቶስ የሰጠሽን ልበሺ። ፍቅሩን ልበሺ። ብርሃኑን ልበሺ። የእሱን እውነት ልበሺ። እና ዓለም የሚያየው ልብስሽን ሳይሆን ቤዛሽን ይሆናል። እግዚአብሔር ይባርክሽ። ሕይወትሽና ልብስሽ ሁሉ ወደ ኢየሱስ ክርስቶስ መስቀል ያመልክት። አሜን።